በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ ዘመዶች የምትሆኑ ሁላችሁ እንደምንቆያችሁ እግዚአብሔር ይህን ሰዓት ስለሰጠን እናመሰግነዋለን። እንግዲህ የሮሜ መጽሐፍ እያጠናን ምዕራፍ 5 ቁጥር 12 ላይ ቆመን ነው የነበረው። እንግዲህ ባለፈው ከተማርናቸው ዋና ሀሳቦች ጠላቶች ሆነን ሳለ ገና ኃጢአትም የምንሰራ ሰዎች ሆነን ሳለ በልጁ ሞት እንዳዳነን፣ ይሄ ደግሞ የእግዚአብሔር ትልቅ ፍቅር እንደሆነ አይተን ነው የቆምነው። ሀሳቡን ጳውሎስ ማብራራቱን አላቆምም። ስለዚህ ከቆምንበት እንጀምራለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮም ሰዎች ምዕራፍ 5 ቁጥር 12። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። አሁን ለሰው ሁሉ ሞት ደርሷል። ለምን? በአንድ ሰው ምክንያት ኃጢአት በአንድ ሰው ምክንያት ወደ ዓለም ገብቷል። ምን ማለት ነው? ወደ ዓለም ገባ ማለት ኃጢአት የመስራት ዝንባሌ፣ ክፉና ደጉን ከሚያሳውቀው ዛፍ የመብላት ዝንባሌ፣ ፍላጎት፣ ጥብቅ የሆነው ፍላጎትና ለዛም ነገር ደግሞ ፈቃደኝነት ከአዳምና ከሔዋን በኋላ በልጆቻቸው ሁሉ ውስጥ ገባ። ስለዚህ ሳንፈልግ ኃጢአትን እናስባለን፣ ሳንፈልግ ኃጢአትን የመስራት ዝንባሌ በውስጣችን እናገኛለን ማለት ነው። ስለዚህ ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ። ራሱ ልክ እንደ ዘር ዘር ወደ መሬት እንደሚገባ ከዛ አድጎ ብዙ ፍሬ ብዙ መቶ ሆኖ እንደሚያፈራ ልክ እንደዚሁ ኃጢአትም በአዳም በኩል ተዘርቶ በልጆቹ በብዙ ሺህ በብዙ ሚሊዮን ቢሊዮን የሚቆጠር ፍሬ እያፈራ በዓለም ላይ ስር ሰደደ ማለት ነው። ስለዚህ በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ እንክርዳድ ተዘራ እንደማለት ነው። አፈራ፣ አሸተ። በኃጢአትም ሞት እንደዚሁ ኃጢአት ያው ደሞዝ አለው ውጤቱ። ለምሳሌ የመዝራት ሕግ ማጨድ እንደሆነ ሁሉ የኃጢአት ሕግ የኃጢአት መጨረሻ ዋጋው ሞት ነው። ስለዚህ በአንድ ሰው ምክንያት ኃጢአት ሲገባ ሁሉም ሟቾች ሆኑ ማለት ነው። ሰው ሁሉ 80፣ 90፣ 100፣ 120 እንደነ ማቱሳላ ደግሞ 900 ዓመት በላይ ኖረው የሚሞቱ ሆኑ ማለት ነው። በነፍሳቸውም ደግሞ መንፈሳቸው ሞት ስለሆነ ከእግዚአብሔር ጋር የመኖር ዕድል ሳያገኙ በስቃይ ወደሚኖሩበት ዓለም ሄዱ ማለት ነው። ኃጢአትን ሁሉ ስላደረጉ ሞት ለሰው ሁሉ ደረሰ። ለምን ሞት መጣ? ሞት በግፍ ሰው ላይ አልመጣም። ምክንያቱም ሰው ኃጢአትን ሁሉ ስላደረገ ነው። ብዙ አይነት ኃጢአት አለ። ኃጢአትን ሁሉ የሰው ልጆች አድርገዋል። አሁን እኛ ኃጢአት ብለን የምንለው ሰው የሰራውና ሕግ የመዘነው ነገር ነው። ስለዚህ ኃጢአትን ሁሉ ሲል በጣም ብዙ ሰዎች ኃጢአት ሰርተዋል። የሰዎችን ብዛትና የኃጢአቱን አይነት ያሳያል። ኃጢአትን ሁሉ ስላደረጉ እንደዚሁ በሰው ሁሉ ሞት ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ሕግ የመጣው በመጽሐፍ የተጻፈው በሙሴ ጊዜ ነው። እስከዛ ዘመን ድረስ ግን ኃጢአትና ሞት ነበር። ኃጢአት ነበረ፣ በዛ ላይም የኃጢአት ውጤቱ ሞት ነበር። ግን ኃጢአት ኃጢአት የተባለው በሕግ ነው። አትስረቅ፣ አታመንዝር፣ አትዋሽ፣ ጣዖት አታምልክ የሚሉትን ሀሳቦች እግዚአብሔር በሕግ መጽሐፍ ስለጻፈልን መዋሸት ብልጠት ሳይሆን ኃጢአት፣ ማመንዘር ጉብዝና ሳይሆን ኃጢአት፣ መስረቅ ስራ ሳይሆን ኃጢአት መሆኑ እየገባ መጣ ማለት ነው። ሕግ ስለመጣ ኃጢአት መጣ። ግን አስቀድሞ ኃጢአት በዓለም ነበር፣ ሞትም እንዲሁ በዓለም ላይ ነበር። ያው ሕግ በሌለበት ኃጢአት አይቆጠርም። ለምሳሌ ምን ልበላችሁ፣ አንድ መስቀለኛ መንገድ ሰፈራችሁ ላይ ያለ መስቀለኛ መንገድ መንግስት አምጥቶ ትራፊክ መብራት ሳይስ ቢተክልበትና ከዛ በኋላ መኪኖች በዛ በኩል ሲያልፉ ግድ ሕጉ ያስገድዳቸዋል። ተራ በተራ አረንጓዴ ሲበራ ይሄዳሉ፣ ቀዩ ሲበራ ይቆማሉ። እዛ ቦታ ግን መብራት ባይቆም መኪኖች እንደልባቸው ነበር የሚሄዱት። ኃጢአት ወይም መብራት ባይኖር ኃጢአት፣ ሕግ ባይኖር ኃጢአት የለም ማለት መብራት ባይኖር እንደፈለገ መግባት መውጣት ይቻል ነበር ማለት ነው። ነገር ግን መብራት ስላለ ሕግ ኖረ። ስለዚህ ቅጣትና ክስ ኖረ ማለት ነው። ኃጢአት ስለመጣ በሰው ልጆች ላይ እንደዚሁ ሕግ ተሰራ። ሕግም ስለመጣ ኃጢአት በግልጽ ታወቀ። በአዳም መተላለፍ ምሳሌ ኃጢአትን ባልሰሩ ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። በአዳም የአዳም ልጆች ስለሆኑ ብቻ ይሄ ምንድን ነው የሚባለው? ጥንተ አብሶ ይባላል። የአዳም ኃጢአት ያለመታዘዝ ክፉና ደግ በውስጣችን ስለተገኘ በደማችን ነፍስ ስለረከሰች ልጆች ሳይቀሩ ሕፃናት ሳይቀሩ ኃጢአተኞች ተባሉ። ኃጢአት ያልሰሩ የተባሉ እነሱ ናቸው። በልጅነት ዕድሜ ያሉ እነሱ ሳይቀሩ ኃጢአተኞች ተብለዋል በአዳም ምክንያት። ስለዚህ አዳም ትልቅ ውርስ ነው ለሰው የሰጠው፣ ኃጢአትንና ሞትን አውርሷል። ብዙ ሰዎች ደግሞ በአዳም ምክንያት ሞትና ኃጢአት እንደመጣባቸው ያምናሉ። በክርስቶስ የዘላለም ሕይወት ግን እንዳገኙ ብዙዎች አይቀበሉም። የእግዚአብሔር ቃል ወንጌል የሚሰበከው ሰው በአዳም ከሞተ በክርስቶስ ሕያው እንደሆነ ለማስረዳት ነው። አዳም ይመጣ ዘንድ ላለው ለክርስቶስ አምሳሉ ነበርና። ለምን? ከአዳም ጀምሮ ኃጢአትም ያልሰሩ ሳይቀሩ ሕፃናቶች ሳይቀሩ ከሞቱ በአዳም ኃጢአት ምክንያት ለክርስቶስ ምሳሌ ነው። በጸጋው በዛው ልክ ደግሞ ሰዎች ይድናሉ። ለዚህ ነው እኛ ሕፃናቶችን የምናጠምቃቸው፣ ለዚያ ነው። በጸጋው ሰዎች ይድናሉ፣ በክርስቶስ ምክንያት የዘላለም ሕይወት ያገኛሉ። ምክንያቱም አዳም ምሳሌ ነው፣ አውራሽ ነው። በአውራሽነቱ ምሳሌ ነው፣ በሰጭነቱ ምሳሌ ነው። ኃጢአትና ሞትን ሰጥቷል። ክርስቶስ ደግሞ ሕይወትንና የዘላለም ዕረፍትን ሰጥቷል። ስለዚህ አንድ ሰው በአዳም ከሞተ በክርስቶስ ሕያው እንደሚሆን ማመን አለበት። አይ የለም በአዳም መሞቴን አምናለሁ በክርስቶስ ግን ሕያው ነኝ አትበሉ፣ ሌላ ብዙ አዳኝ ይፈልጋሉ የሚል ሰው ደግሞ አለ። እሱ እንግዲህ ምርጫው ነው። እውነት ግን እንደዛ አይደለም የምትናገረው። ሮሜ 5:15 ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋል። ነገር ግን የእግዚአብሔር ጸጋ እና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። ይህ አንጻራዊ ትምህርት ነው። ምንድነው? ስጦታው እንደ በደሉ ብዛት አይደለም ይላል። ሰው በደሉ ብዙ ነው፣ ነገር ግን የእግዚአብሔር ስጦታ እንደዛ ስጦታውን ለመስጠት የሰውን በደል አልቆጠረም ማለት ነው። ስጦታው እንደ በደሉ ብዛት አይደለም። ሰው በጣም የሚያስጨክን ብዙ በደል ሰርቷል፣ ግን እግዚአብሔር እጅግ የበለጠውን ጸጋ ክርስቶስን ሰጥቶናል። በክርስቶስ በኩል ደግሞ ያገኘነውን የእግዚአብሔር ልጅነትን ደግሞ ጸጋን ሰጥቶናል። ሁለት አይነት ጸጋዎችን እዚህ ጋር እናያለን። ነገር ግን ስጦታው እንደ በደሉ መጠን አይደለም። በአንድ ሰው በደል ብዙዎች ሞተዋል፣ እውነት ነው። ነገር ግን የእግዚአብሔር ጸጋና ለምንድን ነው የእግዚአብሔር ጸጋ ያለው? ክርስቶስ ነው የእግዚአብሔር ጸጋ። አብ የላከልን ልጁን ጸጋ ይባላል። ስጦታችን ነው ለኛ። ጸጋ ነፃ ስጦታ ነው። በልካችን ያልሆነ ከኛ ክፍያ በላይ የሆነ ስጦታ ነው ክርስቶስ። በእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ እግዚአብሔር ልጁን ሰጠን። ልጁ ደግሞ ክርስቶስ የሰጠን ጸጋ ምንድን ነው? ከዚያ ይልቅ ለብዙዎች በዛ። ለብዙዎች የበዛ ደግሞ ኃጢአታቸውን የሚያሰሪ የዘላለም ሕይወት የሚያሰጣቸው ጸጋ ተሰጠን ማለት ነው። በአዳም መሞታችንን በሰማንበት ጆሮአችን በክርስቶስ የዘላለም ሕይወት አግኝተን ጸጋ እንደተቀበልን እናምናለን። ቁጥር 16 አንድ ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድን ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙዎች በደል ለማጽደቅ መጣ። አሁን ፍርድ ከአንድ ሰው ወይም ከአዳም ለፍርድ ለኩነኔ መጥቷል። ኩነኔ ማለት የሞት ግዛት ማለት ነው፣ መገዛት ነው። አጠቃላይ ኩነኔ በሕግና በሞት ጥላ ውስጥ መሆን ማለት ነው። በአንድ ሰው ምክንያት ሰው ተኮንኗል። በአንዱ በክርስቶስ ምክንያት ደግሞ ስጦታው ሰዎችን በደለኞችን ለማጽደቅ መጣ ይላል። አያችሁ፣ አንድ ፍርድ ከአንድ ሰው ለኩነኔ መጥቷል። ስጦታው ግን በብዙ በደል ለማጽደቅ መጣ። በአንድ ሰው ብዙዎች ሞተዋል። ብዙ በደል ያለባቸው ሰዎች ደግሞ በአንዱ በክርስቶስ ይጸድቁ ዘንድ እግዚአብሔር ልኳል። ይሄ የእግዚአብሔር ጽድቅ ነው። አሁን በነገራችሁ ነገር የእግዚአብሔርን ጻድቅነት ያሳያል። ርኅራኄ፣ ቸርነት ነው የሚያሳየው እና ሲታይ አንዳንድ ቸርነቱ fair አይደለም። በቃ እንዴት ሰው እንዲህ ዝም ብሎ እንደዚህ እንዴት ይማራል? ሰዎች ምሕረትን የሚከራከሩት የእግዚአብሔርን ማዳን የሚከራከሩት እኮ አንዳንድ በአመክንዮ ተደግፎ ለመናገር ይከብዳል። እግዚአብሔር የሰጠን ስጦታ ብዙ ስለሆነ ከበደላችን የበለጠ ስለሆነ ሰዎች ይህንን ለመቀበል ይቸግራቸዋል። ግን እውነቱ ግን ይሄ ነው። በአንዱ ሰው በደል ፍርድ ለኩነኔ መጥቷል። ስጦታው ግን በብዙ በደል ለማጽደቅ መጣ። ብዙ በደል በሰራን ቁጥር ብዙ በደላችንን በመተው ይቀበለን ዘንድ መጣ ማለት ነው። የኤፍሬም ሶርያዊ በውዳሴ ማርያም ድርሰቱ በሰኞ ውዳሴ ማርያም ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ትበዛለች፣ ብዙ በደል ባለችበት ጸጋው በዝቷል ማለት ነው። በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁንም የጸጋ ብዛትና የጸጋ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። አሁን እውነት የሆኑ መራር እውነቶች አሉ። እዚህ በአንዱ በደል ምክንያት ሰው ከሞተ ሁሉ ከሞቱ በአንዱ በክርስቶስ ወይም በአንዱ ይልቁንም የጸጋ ብዛትና የጽድቅ ስጦታ ብዛት፣ ጸጋ፣ ብዙ ጸጋ ሰጥቶ ልጅነት፣ ክብር፣ ተስፋ፣ የማይወድቅ ተስፋ፣ አዳኝነት፣ መምህርነት፣ ብዙ አይነት ጸጋን የሰጠን ጌታ መምህር ሆኖ፣ አዳኝ ሆኖ፣ ብርታት ሆኖ፣ ስርየት ሆኖ፣ ሕማማችን ተሸክሞ፣ ራቁቱን ተሰቅሎ፣ በዚህ ሁሉ ጸጋ ለእኛ ደግሞ በዛ መጠን ጸጋን ሰጥቶን በብዙ ይኸውላችሁ በብዙ እንዲሁም በአንዱ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁም የጸጋ ብዛትና የጽድቅ ስጦታ ብዛት፣ የጽድቅ ስጦታ ብዛት እግዚአብሔር በክርስቶስ በኩል በጣም ብዙ ነገር ሰጥቶናል። የጽድቅ ስጦታ ብዛት ኩነኔ አይደለም የሰጠን። ስለ ክርስቶስ ሰዎች ሲያስቡ ፍርድና ኩነኔን አይደለም ማሰብ ያለባቸው፣ ጸጋውን ነው የሰጠንን ጸጋ የጽድቁ ስጦታ ብዛት ነው ማሰብ ያለብን። ይህን ተቀብለናል። የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። በአንዱ ከሞትን በአንዱ በሕይወት እንነግሳለን። ስለዚህ በክርስቶስ የማመን ንግስና ነው፣ ሹመት ነው፣ የቅባት ሹመት ነው። በክርስትናችን ወቅት ካህኑ ክርስትና ካነሳም በኋላ እያማተበ ስመ ኢየሱስን ስመ ሥላሴን እየጠራ በቅባ ቅዱስ ያትመናል። ይህ ሲመት ነው። በሕይወት መንገሳችንን የሚያሳይ ምልክት ነው። ነጭ እንለብሳለን። እንግዲህ በአንዱ በክርስቶስ ምክንያት ያገኘነው ጸጋ መሆኑን ተመልከቱ ቤተሰቦች። በአንዱ በክርስቶስ ምክንያት ይህንን እንዳገኘን ይነግረናል እግዚአብሔር ቃል። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። አንዱ በደል ኩነኔን አመጣ። ክርስቶስ ደግሞ አዳም ኩነኔ አመጣ። ክርስቶስ ደግሞ በጽድቅ ምክንያት ወይም እሱ ጻድቅ ሆኖ ጽድቅ በመፈጸሙ ምክንያት ለእኛ ጽድቅ በመሆኑ ምክንያት ሕይወትን ለማጽደቅ በእሱ የተቀበልነው ሕይወት ትክክለኛና ዋስትና ያለው እንደሆነ ለማሳየት ነው። ሕይወትን ማጽደቅ ማለት ምንድን ነው? Accreditation መስጠት ማለት ነው። በእሱ የተቀበልነውን የዘላለም ሕይወት እርግጠኝነት ነው የሚያሳየው። ሕይወትን ለማጽደቅ ወደ ሰው ልጆች መጣ። እኮንናለሁ ወይስ ተምሬያለሁ ገና ወደፊት ምንድን ነው የምትሉ ሰዎች ከዚህ መወዛገብ መውጣት አለባቸው። በክርስቶስ በኩል ሕይወታችን ጸድቆ ተሰጥቶናል፣ ተፈርሞበት በደም በአዳም በኩል ሞት እንደተቀበልን ማለት ነው። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። አዳም ስላልታዘዘ ኃጢአተኞች ሆነናል። ክርስቶስ ስለታዘዘ ደግሞ በሕግና በጽድቅ ፊት ጻድቃን ሆነን ተቆጠረን። እሱ ለእኛ ተተክቶ ተቆጥሮ ጻድቃን ሆነን። እንዲሁም ደግሞ እሱ በሄደበት መንገድ የሚሄድ ደግሞ ሰፊ ምሳሌ አገኘን። በደል እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ በጌታችን ኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። አሁን በአንዱ በደል እንዲበዛ ኃጢአት ሕግ መጣ ማለት ሰው ጻድቅ ነኝ ብሎ ይመካ ስለነበር እግዚአብሔር ሕግን የሰጠው በደለኛ መሆኑን እንዲያውቅ ነው። በደል እንዲበዛ ሕግ መጣ የሚለው ይሄን ያሳያል። ኃጢአት በበዛበት ኃጢአት በሞት እንደነገሰ ኃጢአት የነገሰው በሞት ነው። ሞት ኃጢአትን አረጋገጠ፣ ኃጢአትን ሞትን አመጣ። ስለዚህ ሁለቱ ተደጋግፈዋል። ስለዚህ ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ በጌታችን በኢየሱስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። በኢየሱስ ምክንያት ኢየሱስ ጻድቅ ሆኖ ስለመጣ ሕግን ስለፈጸመ በመታመን ስላለፈ በዚህ ምክንያት ጸጋ የክርስቶስ ጸጋ ከመጠን አለፈ። ለምን ጸጋን ትከራከሯ ዘንድ አትችሉም? ለምን ክርስቶስ የሕግን የሞትን ሁሉ ዋጋ በመክፈል ጽድቅን በመፈጸም በሞትና በሕግ ፊት ጻድቅ ሆኖ ታይቷል። ስለዚህ በዚህ የተነሳ የኢየሱስ ስጦታ ከሁሉም የሚበልጥ ሆነ። በእሱ የምንቀበለው ስጦታ ክርክር የለበትም። በኢየሱስ መዳናችን በምንም አመክንዮ መከራከር አይቻልም። ምክንያቱም በእሱ ጸጋ የሞትና የሕግን ጥያቄዎች ሁሉ መልሰናል። ክርስቶስ ለእኛ በሕግ ፊት በጽድቅ ነው የተመላለሰው፣ አልተከሰሰም፣ አልተኮነንም። ስለዚህ በኃጢአት ስላልተገኘ ማንም ክርስቶስ በመሞቱ ምክንያት በኃጢአት ሊከሰን አይችልም። የእኛ ሟች ክርስቶስ ኃጢአት አልሰራም። ስለዚህ ኃጢአትን የሕግን እርግማን በዚያ ሽሮታል ማለት ነው። ይቆያል። ጸጋው ከሁሉም በልጧል። በእሱ የምታምኑ በርቱ፣ በጸጋው የምታምኑ ተስፋ እንዳትቆርጡ። እግዚአብሔር ይባርካችሁ።